ጌታችን ኢየሱስም እግዚአብሔር ራሱም መጽሐፍ ቅዱስ ብቻ የሚባል ይህንን የተረገመ ትምህርት አልሰጠንም። So ካልሰጠ ጌታችን ኢየሱስም እግዚአብሔር ራሱም መጽሐፍ ቅዱስ ብቻ የሚባል ይህንን የተረገመ ትምህርት አልሰጠንም። So ካልሰጠ
አለባቸው። ወደ ትክክለኛ መስመር መግባት ያለባቸው ይመስለኛል። አመሰግናለሁ።
ይህ በጋራ መስራት ምናምን የሚሉትን ነገር ቆይ እኔ እንትን እያልኩኝ ስለሆነ አንዳንድ ነገሮችን ችግር የለም፣ እሱ ያን ያህል እንትን አይደለም። እንደዚህ አለ። አሁን ውጭ ላይ እኮ አሉ አንዳንድ ፕሮቴስታንቶች በጣም የቀኑ አሉ። ማለት የቀኑ ማለት ቀና የሆኑ አይነት አሉ። አሁን እኔ እስካየሁት ግን ያን ያህል አስፈላጊም አይመስሉም ጭራሽ። ክርስቲያኖች በራሳቸው ቅርጽ፣ okay፣ በራሳቸው ቅርጽ እስልምና ላይም ሲሰራ ሲጀመር የኦርቶዶክስ approach እና የፕሮቴስታንት approach በጣም የተለያየ ነው የሚሆነው። ሲጀመር እስልምና ላይ ሰው የሚሰራ ከሆነ ኦርቶዶክሳዊ የሆነ approach አለ፣ ፕሮቴስታንታዊ የሆነ approach ሊኖር ይችላል። ኦርቶዶክሳዊ approach ኡ በጣም ይለያል። በጣም ለምንድን ነው የሚለየው? ለምን የሚለየው? አንዴ ቆይ፣ እችን ነገር text ላድርጋት አንዴ። የሚለይበትን ምክንያት አሳውቃችኋለሁ። አንዴ ቆይ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው።
አትበል፣ ምንድን ነው ይሄ ድምፅ?
ማስታወቂያ እኮ ነው።
ምን አይነት ድምፅ ነው?
አቡማ በድንኳኔ epoxy ብዙ ነው እንዳትል ብቻ ዘንድሮ።
ኧረ አንተ።
Okay። እና ምንድን ነው፣ ኦርቶዶክሳዊ የሆነ approach አለ፣ ፕሮቴስታንታዊ የሆነ approach አለ እስልምና ላይ ሲሰራ። እና አንድ ወንድም ለምሳሌ ባለፈው እያየሁ ነበር፣ እኔ ከዚህ በፊትም ብያችሁ ነበረ። ልክ የሆነ የመጽሐፍ ቅዱስ ክፍል ተነስቶ ሙስሊሙና ክርስቲያኑ ሲያወሩ ሙስሊሙ ለራሱ እንደፈለገ ይተረጉመዋል መጽሐፉን እና ምንም አይለውም። ክርስቲያኑ ዝም ብሎ አረ እንደዚህ እኮ ነው ምናምን እያለ ብቻ ይጨቃጨቃል። ይሄ በጣም እኔ እስከማውቀው ይሄ ጴንጤያዊ የሆነ አካሄድ ነው። ጴንጤዎች መጽሐፍ ቅዱስ ብቻ ስለሚሉ okay ከእነሱ ጋር ከፈለጉ እንደዛ ይበሉ። አንተ መጽሐፍ ቅዱስ ብቻ ብለህ ነው የምታምነው ክርስቲያኑ ነው እንዴ? መጽሐፍ ቅዱስ ብቻ የሚል እምነት አለ? የለህም አይደል? በክርስትና ውስጥ እንደዚህ አይነት ትምህርት የለም። ጌታችን ኢየሱስም እግዚአብሔር ራሱም መጽሐፍ ቅዱስ ብቻ የሚባል ይህንን የተረገመ ትምህርት አልሰጠንም። So ካልሰጠ መጽሐፍ ቅዱስን የምትረዳው በቤተ ክርስቲያን ውስጥ በመጣው መረዳት ውስጥ ነው። ስለዛስ ለምሳሌ ከአባቶች መጠየቅ አለብን። እንደዛ ብሎ የተረጎመ አባት አለ። እኛ እንደዛ ነው እምነታችን። Okay፣ ያለ እምነት ለምን ትጠይቃለህ? ፕሮቴስታንቶቹ ላይ
ሰላም ነው?
ደህና ነኝ።
ደህና ነኝ። መልእክተኛው
ላቸው አይገባም። በቃ እምነታችን እንደዛ ስላልሆነ አይተዋል። እና ለምሳሌ አንተ ክርስቲያኑ ሄደህ ቁርአናቸውን አንተ እንደፈለክ ብተረጉመው እሺ ይሉሃል እንዴ? አይሉም። ስለዚህ አይ ሀዲሱ ላይ ታሪኩ ስላለ ከሀዲሱ አንጻር ነው፣ ወይም ደግሞ በፊት እነዚህ ሙፈሲሮቻችን ምናምን ይሄ commentary ምናምን ይሄ የትርጓሜን ያዘጋጁ ሰዎችን እየጠቀሱ፣ ሊቃውንት እየጠቀሱ፣ የሙስሊም ሊቃውንትን እነሱ እኮ እንዲህ ነው የተረጎሙት ከየት አመጣ ይለዋል። አንተም እንደዚህ ማለት ሙሉ መብቱ አለ። መጽሐፍ ቅዱስ ብቻ አማኝ አይደለም። ስለዚህ የኦርቶዶክስ approach ኡ ከፕሮቴስታንት በጣም ይለያል። እኛ ይህን እንዲህ text ብቻ ይዘን የምንዞር አይደለንም። Text ብቻ የምንል አይደለንም። Text ብቻ ብንል ኖሮ እኛ ራሳችንም text ኡን እያነበብን በራሳችን እየተረዳን የተለያዩ ሃይማኖቶችን በፈለሰፍን ነበር። አይተዋል። የተለያዩ ሃይማኖቶችን እንዳትፈለስፍ ቅዱስ ትውፊት guide ያደርጋል። ቅዱስ ትውፊት ይይዛል። ስለዛ በትውፊት ውስጥ የመጣውን መረዳት ብቻ ነው ማስተላለፍ የምትችለው። ስለዛ አንድ ወዳጅ አሁን ቅድም ያላችሁ ነበረው እሱ ነው። ከአንድ ኡስታዝ ጋር እያወራ አንድ ጥቅስ፣ I think ራእይ ምዕራፍ 1 ላይ ይመስለኛል፣ አንድ ጥቅስ ተነስቶ እሺ አባት እንደዛ ብሎ የተረጎመ አባት አለ ብሎ ሲጠይቀው እያየሁ ነበር እና እኔ አይ በቃ ተርጓሚ አያስፈልገኝም ራሴ ብቻ ተረጉማለሁ ይላል። ማን ተርጓሚ ያደረገ? መጽሐፉን ዝም ብሎ መንገድ ላይ ወድቆ ብድግ አድርገህ እያነበብክ ያለህ እኮ አይደለም። ከቤተክርስቲያን ውስጥ የሚወጣ መጽሐፍ ነው። Okay፣ የመጽሐፉ ሰዎች የሚልህ እኮ ራስ የራስ ቁርአንህ እኮ እንዲሁ እኮ አይደለም። የመጽሐፉ ሰዎች፣ ስለዛ እነሱን ትጠይቃለህ ስለ መጽሐፉ። Okay፣ ሰው ምንድን ነው ከአባቶች አምጣ ብሎ ሲናገረው እያየው ነበር እና ደስ ይላል በጣም አይቷል። ይሄ ነገር መለመድ አለበት እና plus ደግሞ ሰዎችን በማያስከፋ መልኩ ምናምን እያደረጉ mock ባለማድረግ በዛ ደረጃ ማለት ነው ባለማድረግ ምናምን በተቻለን አቅም ነፍሳትን ለመማረክ እንሞክር። ይሄ የኦርቶዶክስ ክርስቲያኖች እንግዲህ ኃላፊነት ነው። እኛ ልናደርግ የምንችለው ምንድን ነው? በቃ እንዲህ ብታደርጉ መልካም ነው ብለን ልንናገር እንችላለን። ከዛ ውጭ አይ እኔ እንደፈለግኩ ነው የምሆነው የሚል ያለ አይመስለኝም። አይ እኔ አብዛኞቹም ሲጀመር actually አሁን ከፕሮቴስታንቲዝም ጋር ህብረት የሚያደርጉ የሉም ክርስቲያኖች አሁን አሁን ላይ። በፊት ነበር እንጂ አሁን ማንም የለም።
ብዙ ጊዜ ያው ማን አለ እፎይ ነው፣ እፎይም እፎይ ነው፣ peace ሰው ነው። እህቶች ናቸው። እህቶችም ያው እህቶችን እንኳን እኔም ራሴም አውቃቸዋለሁ በቅርበትም፣ እነሱም ምንም የሚያስቸግር ጸባይ የላቸውም። በጣም ደስ የሚሉ ናቸው ሁሉም። እና ስለዛ ምንድን ነው በዛ መልኩ እንሂድ። በቃ እኔ ላስታውሳችሁ የምወደው ግን እንዳትረሱ በጌታ ይህንን ታክቲክ የሆነ ጊዜም ሊፈጅብንም አያስፈልጉም። በጣም በአጭሩ ሚዲያው ላይ እንደዚህ አይነት ታክቲክ ወንድሞች አሉ ደስ የሚሉ፣ እንግዲህ አንባቢ የሚመስሉ፣ እንግዲህ እኔ እስካየሁት አንባቢ ይመስሉኛል። እንደነዚህ አይነት ሰዎች አንባቢ ይመስላሉ። አሁን እንደነዚህ አይነት ሰዎች አሉ እና ሲሳደቡ ምናምን ሲውሉ አታያቸውም። እያነሳ ገድል ታምሯን ሲል አታየውም። ከተቸም ከፈለገ የምር የመተቸትን ሞራሉ ከመጣ እርግጠኛ ሆኜ አስተምህሮ ላይ ለመተቸት ይሞክራል ተነስቶ አስተምህሯችን ላይ። ሰው ምንድን ነው እንደነዚህ አይነት አሁን ሚዲያ ላይ የተስፋፉ አይነት ፕሮቴስታንቶች ግን የሚያደርጉት ምንድን ነው? በጣም በተንኮል ተሞልቶ በተቻላቸው አቅም የዋሃን ክርስቲያኖች እንዲሁ እንደው እዚህ ሚዲያ ላይ መጥተው ወደዚህ ወደዛ ሲሉ scroll ሲያደርጉ ምናምን ሲያገኟቸው okay ምን እንዲሰሙ ነው የሚፈልጉት? አልፈርድም በሰዎች ላይ፣ actually በክርስቲያኖች ላይ አልፈርድም። እንደው ቢሸወዱ በደንብ መሰራት ስላለበት፣ ከዚህ በፊት በደንብ ስላልተሰራ ሊሸወዱ ይችላሉ። ስለዛ አሁን መሸወድ እንዲቀር ነው ይህንን እያወሯቸው ያሉት። ስለዛ አሁን እኛ እንደዚህ ብለን ስንናገር እናንተ የምትሰሙትም ደግሞ ለምታውቁትም ይሄ እኮ ከዚህ አንጻር ነው ብላችሁ መናገር okay። ምንድነው የገድላት ታምራት መጽሐፍት ምናምን ማቃለል አይቻልም። No፣ ማቃለል አይደለም፣ የማቃለል ጉዳይ አይደለም። እንደውም እንዴት ማንበብ እንዳለብን፣ fruitful እንድንሆን፣ ፍሬያማ እንድንሆን በምን መልኩ እናንብብ የሚለውን ብቻ መረዳት ግን አለብን። ያኔ አይቷል ትጠቀምበታለን። በህይወትን መጠቀም የምንጀምረው ያኔ። እስካሁን ላንጠቀምባቸው እንችላለን። ከአሁን በኋላ ግን በደንብ እንጠቀምባቸዋለን በህይወታችን። በህይወታችን ግን የምንጠቀመው እይታችንን ስናስተካክል ብቻ ነው። እይታችንን ካላስተካከልን እንዴት አድርገን ስንጠቀም እንችላለን? ለማንኛውም ሰው ምን እያልኳችሁ ነው? የሆነ ነገር ለምሳሌ አንድ ሰው ለምሳሌ ክፍለ ሀገር ቢሆን ለምሳሌ ኖረው የሆነ ክፍለ ሀገር እሱ ያለበት አካባቢ አንድ እንግዲህ ይህን ምሳሌ አንድ መምህር ነው የሰጡኝ። አንድ መምህር በጉባኤ ቤት ያለፉ መምህር ማለት ነው። እና ይሄ ገድል ጠቃሽ የምትል ቃል አስታውሱኝ፣ ከረሳሁት ድንገት ካላነሳሁት፣ ትናንት አነሳዋለሁ ብዬ ረስቼው ነበር። ገድል ጠቃሽ የምትል ቃል አስታውሱኝ እሺ፣ ምናልባት ካላነሳሁት። እና ምንድን ነው ምን አሉኝ እኚህ በጉባኤ ቤት ያለፉ መምህር ናቸው። ታውቋቸው ይሆናል of course፣ ስማቸውን ሳልጠራ ዝም ብዬ ልለፍ እና ለምሳሌ አንድ ሰው ክፍለ ሀገር ላይ ሲኖር ለምሳሌ የሚኖረው ለምሳሌ ጊዮርጊስ ቤተክርስቲያን ቢሆን፣ ጊዮርጊስ ቤተክርስቲያን ቢሆን እና ጊዮርጊስ ቤተክርስቲያን ከሆነ ያደገው ብዙ ነገሩ ከጊዮርጊስ ጋር የሚገናኝ ነገር ይኖረዋል። Okay፣ በአንድ በሌላ ምክንያት ለምሳሌ የጸሎት ህይወት ውስጥ ጊዮርጊስ ብዙ ጊዜ ይኖራል። ስለት ሲሳል ጊዮርጊስ ይሆናል። መጽሐፍ ሲያነብ ገድለ ጊዮርጊስ ሊሆን ይችላል። እና በዚህና በዛ ምክንያት በጣም የተቆራኘ ነገር ይኖረው እና ከዛ በኋላ ብድግ ብሎ ለምሳሌ ከኢትዮጵያ ይወጣል። ይወጣና ስማርትፎን ይይዛል። ብዙ መረዳቱን አስተምህሮ ላያውቅ ይችላል። Okay፣ አስተምህሮ ላይደርሰው ይችላል። ስለዚህ ገድለ ጊዮርጊስ ላይ እንዲህ የሚል ነገር አለ ብሎ ለምሳሌ አንድ ሰው ለመተቸት ቢሞክር እና ያ ሰው imagine ብዙ ነገሩ ከዚህ ጋር የተገናኘ አይደል? ገድል የሚል ነገር ገድለ ጊዮርጊስ የሚል ነገር ተነስቶ ስህተት የሚመስል ነገር ካገኘ ሰው ወይም ደግሞ እኛ ራሳችን actually መምህሩ ያለኝ ለምሳሌ እዛ ላይ ስህተት አለ ስትለው ይደነግጣል አለ። ምክንያቱም ብዙ ነገሩ የተያያዘ ነው። ስለዛ በጣም ጥንቃቄ ይፈልጋል የሚል ነገር ሲነግረኝ ሲመክረኝ በለውና ትዝ ይለኛል። እና ጥሩ ነው፣ ትክክል ነው። ስህተት ሊኖርበት ይችላል ገድለ ጊዮርጊስ፣ አዎ ይችላል። Of course after all መጽሐፍ ነው ብያቸዋለሁ። ግን እንዲህ ብላችሁ ስትናገሩ ግን አሁን እንደዚህ አይነት ሰው ሲሰማ ይሄን ነገር ሊያስደነግጠው ይችላል። ከዚህ በላይ ግን ስህተት የሆነ ነገር real ሆኖ የምርም ግን ቢያገኝ ይህ ሰው ምን ይሆንበታል? ልቡ በጣም እየተከፈለ ይሄዳል። ምክንያቱም የእሱ መሰረቱን በደንብ አልያዘውም። የክርስትና መሰረት ምንድን ነው የሚለውን ገና አላወቀም። በክርስትና ውስጥ ያለውን ሃይማኖት ወይም አስተምህሮ ዶግማ አልተረዳውም። ስለዚህ ገድለ ጊዮርጊስ ላይ ስህተት ሲያገኝ አዎ እስካሁን አላጠፋሁትም። እኔም let me turn off the comment section እና እሺ አዎ አሁን እና ምንድነው ገድለ ጊዮርጊስ ላይ ስህተት ለምሳሌ ቢያገኛ ሰው እንዳልኳችሁ በቃ ልቡ ክርስትናን ነው ራሱን ጥያቄ ምልክት ውስጥ የሚከተው ምንን? ክርስትናን። ይህንን ስለሚያውቁ ፕሮቴስታንቶች ምን ያደርጋሉ? ይመጡና okay እንግዲህ ገድለ ጊዮርጊስ ላይ፣ ተአምረ ማርያም ላይ ወይም ሌሎች ገድላት ተአምራት ላይ እንዲህ የሚል እኮ አለ ይላል። ከዛ አንተ ምስኪን ምናልባት ይህንን ክርስትና ክርስቲያንን ክርስቲያን የሚያስብለው ምን እንደሆነ፣ መሰረታዊው ነገር ምን እንደሆነ ስለማታውቅ፣ ምናልባት ካላወቅ ማለት ነው፣ በእንደነዚህ በአመፀኛ ሰዎች ነገር ተስበ ልብ ይከፈላል። ሲከፈል ወዲያውኑ የምታመጥ አእምሮ የሚያጠነጥነው ምን ላይ መሰለ?
እኔ ራሴ ከራሴ ከ life experience እነግራችኋለሁ። ከዚህ በፊት ነግሬያችኋለሁ። ያልሰማ ካለ ዛሬም እነግራችኋለሁ። እንደዚህ አይነት ጉዳዮች ላይ actually የገድላት ድርሳናትም አይደለም domain ኤ ከፍ ያለ ነው፣ እነግራችኋለሁ። ምንድን ነው ወዲያውኑ ልብህ ውስጥ ጥርጣሬ ሲገባ ማሰብ የምትጀምረው እንዴት ለምን ስህተት ሆነ፣ ስለዛ ታዲያ እንዴት ነው ምናምን፣ እንዴት ነው ክርስቲያን ሆኜ የምቀጠለው ታዲያ ይህ ስህተት ከሆነ ምናምን አይነት። እሱም ብቻ አይደለም፣ ወዲያውኑ ሌሎቹን okay ስለዛ እናንተ ትክክል ናችሁ ማለት ነው ወደ ማለት ነው የምትሄደው። ይህን ነገር Only Jesus ከሆነ የነገረ በቃ የ Only Jesus አማኝ ከሆነ የነገረ Only Jesus ትክክል ነው ማለት ነው ብለህ እንድታምን ያደርጋል። ፕሮቴስታንቶች ከሆነ የነገሩ ሌሎች ፕሮቴስታንቶች ማለት ነው በቃ እናንተ ናችሁ ማለት ነው ትክክል ብሎ አእምሮ እንዲቀበሉ አድርገው ነው የሚነግሩ። ስለዚህ ከዚህ በፊት እኮ አይተናል። ድሮ ድሮ እዚህ ሚዲያ ላይ ማለት ነው ፕሮቴስታንቶች ይመጡና ገድል ተአምር እንዲህ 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 እያሉ ያወሩና እስቲ ምንድን ነው ጌታን መቀበል የሚፈልግ አንድን ይጻፍ ይላሉ። Comment ላይ ጌታን መቀበል የሚፈልግ ካለ አንድን ይጻፍ። Imagine ጌታን መቀበል የሚፈልግ ካለ አንድን ይጻፍ ብሎ የሚናገረው ምን አውርቶ ነው? ገድላት ተአምራትን፣ ገድላት ተአምራት ላይ እኮ ስህተት ይገኛል ብሎ ይሞላ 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 እና በቃ ከተቀበልክ ጌታን እስቲ አንድ ጻፍ ይላል። ወንጌል እንኳን ሰብኮ አይደለም። ወንጌል እንኳን ሰብኮ አይደለም። አንተ ገድላትን ታምራትን ከተጠራጠርክ በቃ ፕሮቴስታንት እንድትሆን ማለት ነው። ክርስትና ሙሉ በሙሉ ስህተት ቢሆን ራሱ ፕሮቴስታንትን ትክክል አያደርገውም። ክርስትና ትክክል ባይሆን ራሱ እስልምናን ትክክል አያደርገውም። ይሄ እኔ logically ይሄ በጣም የደከመ እኮ ነው። በጣም እኔ ግን ምንድን ነው ችግሩ? ደካሞች መሆናችን፣ እሺ ደካሞች መሆናችን እና ከእንደዚህ ድካም ውስጥ እንዳንቀጥል በጣም ጥንቃቄ ያስፈልጋል። ማወቅ መረዳት ይጠይቃል። ብዙ ዓመት በክርስትና ውስጥ ኖረን ክርስትናችን እንዴት አናውቅም? ይሄ shame ነው። ክርስቶስን ይህን ሁሉ እድሜ ክርስቲያን ሆነ ኖረ ክርስትናን ካላወቀ በጣም shame ነው፣ shame ነው። እንደነዚህ አይነት የሞተ ነገር የሚያነሱ ሰዎች ከሸወዱ በጣም በጣም የሚያሳፍረው ክርስቶስን እንደዚያ የሞተ ሀሳብ የሚያነሳ ሰው መጥቶ አንተን ከሸወደ ምንድን ነህ ታዲያ አንተ ምንድን ነው? በጣም ነው የሚያሳፍረው። ሰው ምንድን ነው ማድረግ ያለብን? አሁን እዚህ ጋር ያላችሁ እዚህ አሁን እንግዲህ ወንድመቶች እናንተም በዚህ አትታሙም። አይ ነው already ያው አውቃችሁታል ምን ክርስቲያን እንዳደረጋችሁ፣ ክርስቲያን ሆናችሁ እንድትቀጥሉ የሚያደረጋችሁ ምን እንደሆነ። Okay፣ ገድላት እና ታምራት ናቸው ክርስቲያን ሆናችሁ እንድትቀጥሉ ያደረጓችሁ። እነሱ ባይኖሩ ክርስቲያን መሆን አትችሉም። ገድላት ታምራት ጭራሽ ባይኖሩ ለምሳሌ ክርስትናችሁን ትተውታላችሁ? አተውትም አይደል? Okay፣ አተውትም። Of course ሃይማኖት የሚባለው ነገር አስተምህሮ ጭራሽ ባይኖርስ ክርስቲያን ሆኖ መቀጠል ይቻላል? አይቻልም። ስለዚያስ ክርስቲያን አድርጎ የሚያስቀጥል ምን እንደሆነ ታውቀዋለህ አንተ። Okay፣ እዚህ ሁላችሁም ብልሆች ናችሁ። አይ ነው ግን አዳዲስ ሰዎች ስለሚመጡ plus ደግሞ ለቀጣይ ለሚመጡ አሁን እኛ ማናውቃቸው ማህበራዊ ሚዲያ ስለሆነ ግን በየጊዜው አዳዲስ ሰዎች ይመጣሉ። ስለሚመጡ እነሱ ራሳቸው እንደዚህ አይነት ጥፋት ላይ እንዳይወድቁ ደግሞ ሁላችሁም መስራት አለባችሁ። Okay፣ ሁላችንም መስራት አለብን። ለማንኛውም ሰው ገድላት ተአምራት ላይ ስህተት አለ፣ ይኸው እንደዚህ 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 ይለና ጌታን የምትቀበል አንድ ጻፊ shame shame ቅዱስ ሚካኤልን በእርግጥ ያናል ሰው እንደዛ ተብሎ የሚሄድለትም ያለ አይመስለኝም። ግን እንዲህ እስክንባል ድረስ በጣም ይሄ ውርደት ነው ለኛ። ጌታን እንደዚህ አሁን ላይ እንደዛ የሚላል ጌታን ለመቀበል የምትፈልጉ አንድን ጻፉ የሚላለ ደፍሮ አሁን በዚህ ጊዜ የለም አይደል? ቀረ አይደል? እና ጌታን አናመሰግነውም። ለዚህ አይናችሁ እያየ አሁን ባለንባት በዚህ በአጭር ጊዜ ውስጥ ብቻ ይህንን ነገር ማቆም የቻለው እኮ እግዚአብሔር ነው፣ መንፈስ ቅዱስ ነው። አይተዋል። እግዚአብሔር ነው። እኔ ነኝ አቡ መንፈስ ቅዱስ ወደ እውነት ሁሉ ይመራል። ከትንሽ ጊዜያት በፊት ከ8 ወር ከአንድ ዓመት በፊት ጌታን የምትቀበሉ አንድን ጻፉ እያሉ በጣም የሚፎክሩ ሰዎች እዚህ ሚዲያ ላይ በጣም ነበሩ። አሁን እየነገሩ ነበር። ባለፈው አንድ ቁጥር ጌታን መቀበያ ሲሆን ዝም ብሎ guest መግቢያ ብቻ ሆነ ብሎ የነበር ዩኒ እንትና ማናት ሮሚ ደግሞ ምን አለችኝ? ሮሚቺ ቪዲዮ የምለቀው እህታችን ማለት ነው። አዎ ከዚህ በፊት ህልም አልሜ ተናግሬ ነበረ ይላሉ ፕሮቴስታንቶች። እስቲ ከዚህ በፊት የተናገርኩትን የምታስታውሱ ካላችሁ አንድ ጻፉ ይላሉ። እና አሁን አንድ ቁጥር ለዚህ ሆኗል አገልግሎት አስትሬ ብላ comment አድርጋ አይቼ ነበረ የኔ ቪዲዮ ላይ እና የአንድ ቁጥር አገልግሎቷም አሁን shift አድርጋለች አይቷል። ስለዛ ጌታ በዚህ ጊዜ ውስጥ የዚህን ያህል ካሳየ ምን እንፈልጋለን? Okay የሚታይ ነገር እግዚአብሔር ይሰጠናል። ስለዛ አሁን እናንተ በተቻላችሁ አቅም ይሄንን ልባችሁ ላይ ያስገቡና ማንም ሰው እንደዚህ አይነት በጣም የደከመ ክርስቲያኖችን የማጠራጠር ስራ ለመስራት የሚሞክር ሰው ሲመጣ እንዳልኳችሁ ነው። ዛሬም ደግሞ አለው scroll አድርጉት። Okay፣ እንደነዚህ አይነት ሰዎች ላይ ስቃችሁ ማለፍ ነው። ገብቶ መጨቃጨቅ አይደለም። እንዲህ ስንት የሚወራ ነገር እኮ አለን እንዴ፣ የለንም እንዴ? እና ኢየሱስ ይህንን ሁሉ የተቀበለው ስለ እኔ እና ስለ እናንተ ነው የኔ ተወዳጆች፣ ሌላ ስለማንም አይደለም። ስለዚህ በጥፊ ተመታ፣ ተተፋበት፣ ተሰቀለ፣ እግሮቹ ዝቅ ብሎ በሚያስገርም መግረፊያ ጌታችን ኢየሱስ ስጋው እስኪተለተል ድረስ አጥንቶቹ እስኪቆጠሩ ድረስ ተገረፈ፣ ተገረፈ። ጌታችን ኢየሱስ የእሾህ አክሊል አድርገውበት ቀይ አልብሰውት እርቃኑን ሆኖ ከዛ ቀይ ያለብሱትና ንጉሥ ሆይ እያሉ ቀለዱበት፣ mock አረጉበት። አንተ አምላክ ሆኖ እንደዚህ አይነት ነገር እንዴት ይቀበላል? ያጠፋቸው ነበር እኮ። መጥተው እኮ ሊይዙት ሲሉ ዮሐንስ ወንጌል ምዕራፍ 18 ላይ የሮማ ጭፍሮች ከይሁዳ ጋር መጡ። ልክ ሲመጡ አወቀ እንደመጡና ጌታችን ወጣ ወጣ፣ ቀረበላቸው። እሺ ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉት። ጌታችን ኢየሱስ እኔ ነኝ አለ። እኔ ነኝ ሲል ወደኋላ ነው የወደቁት። እኔ ነኝ በማለት ወደኋላ የሚጥል ጌታ ነው እኮ ኢየሱስ። ግን ስለ ሁላችን ግን ራሱን አሳልፎ ሰጠ። ስለ ሁላችን መከራን ሊቀበል ይገባው ነበረ። ጌታ ስለ ሁላችን መከራን መቀበል ተገብቶት፣ okay፣ ስለ ሁላችን ራሱን አሳልፎ ሰጥቶ ተቀልዶበት በጥፊ ተመቶ እና የእሾህ አክሊል አድርጎ በመቃን መተውት፣ ጭንቅላቱን በመቃን በዱላ መተውት፣ በጥፊ መተውት፣ okay፣ ስጋው እስኪተለተል እንደዛ ገርፈውት በመስቀል ላይ ይሄ አላንስ ብሎ መስቀል ራሱ የሚሰቀልበትን መስቀል አሸከሙትና ጌታችን ኢየሱስን በእንደዚህ አይነት ድካም ውስጥ ሆኖ አዳሩ አሰቃቂ፣ okay፣ ለፍርድ አንዴ ወደዚህ አንድ ወደዛ ሲያደርጉት ቆይተው ሲገርፉት ቆይተው ደግሞ የምትሰቀልበትን መስቀል ተሸከም ብለው እየገፈተሩት ተራራን ይዘውት አስወጡት። የእኛ ጌታ ኢየሱስ ይህን ሁሉ የተቀበለው የኔ ተወዳጆች ስለ እኔና ስለ እናንተ ነው። ይህንን ይዞ ሄዶ ሄዶ በጠራራ ፀሐይ ጌታችን ኢየሱስ እርቃኑን እጆቹን እግሮቹን ተቸነከረ። ከመስቀል ጋር አጣብቀው አጣብቀው ከእንጨት መስቀል ጋር አጣብቀው በቢስማር ጌታችን ኢየሱስን ሰቀሉትና በአደባባይ እንደዚህ አቆሙት። የእኔና የእናንተ ጌታ ኢየሱስ እርቃኑን ተሰቀለና ለሁላችን ልብስ ሆነ። ሁሉ አዳም አፍሮ ነበረ፣ ተሸማቆ ነበረ በእርቃንነቱ። ጌታ የሁላችንን ሀፍረት የሁላችን እርቃን፣ okay፣ እርቃንነት እርሱን ሁሉ ተሸከመና ለእኔና ለእናንተ ግን የጽድቅ ልብስ ሆነ እና ጸጋውን ሰጠን። ይህን ሁሉ አድርጎ ጸጋውን ተቀብሎ ለጌታ ኢየሱስ ማንኖር ከሆነ ፍርድ ይገባናል። ይህ ግልጽ ነው። ይህ ፍርድ ይኖርብናል። ጌታ ይህን ሁሉ ስለ አንተ አድርጎ ይህንን ጸጋ አሜን ብለህ ካልተቀበልክ፣ አሜን ብለህ ተቀብለህ ደግሞ በጸጋው ደግሞ ስለ ክርስቶስ ለክርስቶስ ደግሞ መኖርን ደግሞ ካልተለማመድክ፣ yes አሁን perfection ላይ እንድረስ እያልኩኝ አይደለም። ልንወድቅ እንችላለን። ግን ስንወድቅ ራሱ እየተነሳን ቀስ በቀስ ክርስቶስን መውደድን እየተማርን ክርስቶስን ማፍቀርን በደንብ ገንዘብ እያደረግን በቅዱሱ መንፈስ አማካኝነት ከፍ እያልን መሄድ አለብን። Okay፣ ካልሆነ ግን በጌታ ፊት እንገለጣለን። በጌታ ፊት ስንገለጥ ያኔ እንዳንሸማቀቅ እንጦንስ ምን አለ? ስተኛ ጠዋት ላትነቃ እንደምትችል በጌታ ፊት ልትገለጥ እንደምትችል እያሰብክ ተኛ። በመኝታ ላይ ክፉ ነገር ታደርጋለህ። በመኝታ ላይ ክፉ ነገር ታስባለህ፣ እያሰብክ ትተኛለህ። ክፉ ነገር እያየህ ትተኛለህ? አትተኛም። እንደዛ የምታስብ ከሆነ በክርስቶስ ፊት ልትገለጥ እንደሆነ እያሰብክ ነው የምተኛው። ተኝተህ እንደማትነቃ ስትነቃ በጌታ ፊት እንደምትገለጥ እያሰብክ ከሆነ የምተኛው ይህን አታደርግም ነው የእንጦንስ ሀሳቡ። ስትነቃም ደግሞ በሰላም ስለተነሳ አመስግንና ቀኑን የሆነ ሰዓት ላይ እንግዲህ በምትውልባት ቀን ውስጥ ማለት ነው ልትሞት እንደምትችል አስብ። ልትሞት እንደምትችል አስብ። ስለዚህ በጌታ ፊት እንደምትገለጥ አሁንም እያሰብኩዋል። ይህንን እያሰብክ የምትውል ከሆነ አንድ ሰው ላይ ክፋት ታደርጋለህ።
ሰው ላይ ክፋት ታስባለህ? እንግዲህ በጌታ ፊት ልትገለጥ እንደሆነ የምታስብ ከሆነ ይህን እያሰብክ ሰው ላይ ክፋት አታስብም። ነገ ትሞታለህ ብትባል ምንድን ነው የምታደርገው ወዳጄ? አንድ ቀን ያለ ለመሞት ብትባል፣ 3 ቀን ያለ ብትባል፣ በዚች በ3 ቀን ውስጥ በተቻለ አቅም ያስከፋሃቸውን ሁሉ ይቅርታ ትጠይቃለህ። ለሰዎች ሁሉ ፍቅር ትሆናለህ። ሰዎችን ጭራሽ ስለመበደል አታስበውም። ለ3 ቀን በተአምር ሰዎችን መበደል አይታሰብም። በየቀኑ እንደሚሞቱ ሰዎች ሆነን ስንኖር ደግሞ ልክ እንደዛ ነው። እና ክርስቲያን ሲጀመር ለኃጢአት የሞተ ነው። እሺ፣ ለኃጢአት የሞተ ነው፣ ለክርስቶስ ደግሞ የሚኖር ነው። አለቀ። ለኃጢአት ሞቶ፣ ለዓለም ሞቶ ለክርስቶስ የሚኖር ነው። ስለዛ በእርሱ የሚኖረው ክርስቶስ ነው መሆን ያለበት። እና ሰው ይህንን አይተን እኔ በጣም ውጭ ያሉ ሰዎችም እንደዚህ ያወሩኛል እና የምሰማው ነገር ክርስቶስን በጣም የሚያስገርም፣ እኔ በጣም ውጭ ብቻ አይደለም actually አሁን አሁን እዚህ እኛ ሀገርም በጣም ኃጢአት ነውር ክብር ነው የሚመስለው። ነውር ኃጢአት ክብር እየመሰለ መጥቷል። ውጭ ላይ አሁን ከአንድ ሰው ጋር እያወራሁኝ ውጭ ካለ ሰው ጋር ይሄ እንደዚህ transgender ኦች ምናምን አሉ አይደለ? Trans የሆኑ ሴቷ ወንድ ይሆናሉ፣ ወንዱ ሴት ይሆናሉ። እንደዚህ እያሉ የሚቀይሩ አሉ። እና እንደዚህ አይነት ነገር plus ደግሞ ይሄ homosexuality ምናምን እንደዚህ ወንድ ከወንድ ጋር ሴት ከሴት ጋር መጋባት ምናምን ይህንን የሚጸየፍ ሰው ሲያዩ እነሱን ራሳቸውን እንደውም ይጸየፏቸዋል። እነዛ እንዴ እነሱን እንደውም ወደ መሳደብ ማለት ነው። እንደዚህ አይነት ነውር አስጸያፊ በጣም ሰቅጣጭ የሆነ ነገርን እንደዚህ አይነት ነገርን ስለተጸየፉ ወይም ከእንደዚህ አይነት ነገር ጋር ነው፣ አይ እኔ ከእንደዚህ ነገር አልገናኝም። ለምሳሌ እንደዛ ነው የተባልኩት እና ሁለት ሴቶች ተጋብተው እዛ ላይ በቃ ልሄድ አልቻልኩም አለች። ማነው አንዷ እህቴ፣ እሺ okay፣ እና ልሄድ አልቻልኩም በቃ አልሄድኩም አለች። እሺ ስለዚህ እሷ ባለመሄዷ የሆነ እሷን አጥቁሮ የማየት ነገር ይኖራል ማለት ነው። ይህ ምን ይባላል? ልክ ጴጥሮስ እንደሚለው ነው። ጴጥሮስ ምን ይላል? አንዴ ላንብብላችሁ በጌታ ባለፈው ያነበብኩላችሁ ክፍል ማለት ነው። ልክ ስትኖሩ በዓለም ያኔ ልክ በቃ በሐዋርያት ሰዓት ላይ ያለውን ነገር ማየት ጀመርኩኝ። በቃ ልክ እንደዛ ስለኝ ክርስቶስን እና ወደ እኛ ሀገርም ቆይ አምጥተን እናወራለን። I think በመጀመሪያ መልእክቱ ላይ ነው ይመስለኛል። Okay፣ ይሄ ዮሐንስ መልእክት አይደለም። በመጀመሪያ መልእክቱ I think ምዕራፍ 4 ላይ ይመስለኛል። አዎ እንደዚህ ይላል። ያው ባለፈው ያነበብነው ክፍል ነው። አንደኛ የጴጥሮስ መልእክት ምዕራፍ 4 ከቁጥር 1 ጀምሮ ክርስቶስም በስጋ ስለ እኛ መከራን ስለተቀበለ፣ ይኸው አጀማመሩ ራሱ ጌታችን ኢየሱስ እኮ ስለ እኛ መከራን ተቀብሏል ይላቸዋል። Okay፣ ከላይ ጀምሮ እሱን ይነግራቸዋል። ምዕራፍ 2 ምዕራፍ 3 ላይም ይናገራል እንዴት በመከራ ውስጥ መጽናት እንዳለባቸው። ምዕራፍ 1 ጀምሮ እንደዚህ ነገሮችን ያስተምራል። I think ስለ ባልና ሚስት ጉዳይ ያነሳል። በመከራ ውስጥ ስለ መጽናትም ይናገራል፣ ያስተምራል። ምዕራፍ 4 ቁጥር 1 ላይ ደግሞ ምን ይላል? ክርስቶስም በስጋ ስለ እኛ እኮ መከራን ተቀብሏል። ስለዚህ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረበላችሁ ዘመን 20ም ዓመት ይሁን 30ም 40ም 50ም 60ም 70ም ዓመት ይሁን ማለት ነው። ከእንግዲህ ወዲህ በስጋ ልትኖሩ በቀረበላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሀሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና። ስለዚህ በስጋ ለተወሰነች ጊዜ መከራን ብንቀበል ለዘላለም ከጌታ ጋር እንደምንከብር እናውቃለን። Okay እሺ፣ የአህዛብን okay፣ አንዴ ቆይ፣ ይቅርታ አድርጉልኝ፣ ይቅርታ ሳልጨርሰው አልነሳ። እሺ እንዲህ ይላል፣ እንግዲያውስ የአሕዛብን ፈቃድ ያደረጋችሁበት፣ የማንን ፈቃድ? የአሕዛብን። ቅድም የነገርኳችሁ ነገር አለ አይደል? እዛ ሀገር ይሄ የአሕዛብ ፈቃድ ነው፣ አለቀ። ይሄ በጣም አስቀያሚ የሆነ አስጸያፊ የሆነ ኃጢአት ማለት ነው። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና በዚህም ነገር አለ። ያው አሁን እነዚህ ነገሮች ይበቃችኋል አለ እና በአሕዛብ ፈቃድ አውስት ትመላለሱ ነበር፣ ያ ዘመን ይበቃል አለ። Okay፣ መዳራቱ፣ ዝሙቱ፣ ስካሩ፣ ምን የመሳሰሉት ነገሮች እነዚህ ሁሉ ይበቃልና አለና በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ ከኃጢአተኛው ዓለም ጋር በመዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። እኔ ይህንን የሚያስታውሰኝ ይህንን የጴጥሮስን ቃል አስታወሰኝ። እኔ ያንን ነገር ሰማ ክርስቶስን በጴጥሮስ ሰዓት በሐዋርያት ሰዓት ይሄ ነው በቃ ያለው። No፣ እናንተ በምትሄዱበት የኃጢአት መንገድ እኛ አንሄድም ሲሉ እየተደነቁ ይሳደባሉ። እነዛ አሁን በውጭ ዓለም ወደ አሜሪካ ምናምን አካባቢ ልክ እንደዚህ አይነት ነገር ነው የሰማሁት። በጣም shame፣ ሴት ከሴት ጋር ተጋብተው ወንድ ከወንድ ጋር እንደዚህ እየተጋቡ ከእነሱ ጋር አልተባበርም ስትሉ እየተደነቁ ይሳደባሉ ይሳደባሉ። ይሄ ለክርስቲያኖች ደስ ይላል። Actually ያን በሐዋርያት ሰዓት የነበረውን ነገር አሁን ማየት በደንብ እንዲታይ ስለሚደረግ ሰው ምን አለ? በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። ለጌታችን ኢየሱስ መልስ ይሰጣሉ። በጣም ግን የሚያስፈራው ምንድን ነው አትሉኝም? በጣም የሚያስፈራው ግን ምንድን ነው? እነዚህ ከእነርሱ ጋር በመዳራት ብዛት ስለማትሮጡ እየተደነቁ ይሳደባሉ የተባሉት አህዛብ ሳይሆኑ ክርስቲያኖች ራሳቸው ሆኖ የተገኙ ሰዓት ግን እሱ በጣም አስፈሪ ይሆናል። እሱ በጣም አስደንጋጭ ይሆናል። Okay፣ ክርስቲያን ሆኖ ልክ እንደነርሱ ክርስቲያን ሆኖ ግን የአሕዛብን ፈቃድ የሚፈጽም ክርስቲያን፣ okay፣ መዳራት ውስጥ፣ ዝሙት ውስጥ፣ ስካር ውስጥ ምናምን ሆኖ በእንደዚህ አይነት ህይወት ውስጥ የሚኖር ክርስቲያን ሆኖ ከዛን ደግሞ አንተ ደግሞ ከእርሱ ጋር ስላልተባበርክ መልሶ አንተን የሚሳደብ ከሆነ ይሄ በጣም አደገኛ ነው። አሕዛብ የሚሳደቡትን ክርስቲያን መሳደብ ከጀመረ፣ የክርስቶስ የሆነው ሕዝብ እንዲህ ብሎ መሳደብ ከጀመረ ይሄ በጣም አደገኛ ነው። ስለዛ በጣም ጥንቃቄ ልናደርግ ይገባል። ብዙ ነገሮች normal እየሆኑ ነው የመጡት ሀገራችን ላይ፣ እዚህ የትም ቦታ እዚሁ ሀገር ላይም በጣም ብዙ ነገር normal ሆኗል። የዝሙት ነገር በጣም normal ሆኗል። አጋጣሚ በተገኘ ቁጥር ወደ ዝሙት ማምራት በጣም normal ነገር ሆኗል። ሰው በቀላሉ የሚወድቀው በዚህ ስለሆነ ሰይጣን ይህንን ነገር ይጠቀምበታል። ስለዚህ በጣም ጥንቃቄ ልናደርግ ይገባል። Okay፣ በጣም ጥንቃቄ ልናደርግ ይገባል። ሰው አይወድቅም አይደለም፣ ሰው ሊወድቅ ይችላል። ግን እንነሳ፣ እሺ እንነሳ። ይህንን የምናገረው ለክርስቲያን ወንድም እህቶቼ ነው። ክርስቲያን ወንድም እህቶቼ በእንደዚህ አይነት ነገር ምናልባት ወድቀን ከሆነ ደግሞ በክርስቶስ ኃይል ደግሞ እንነሳ። እሺ ይቅርታ እንጠይቅ ጌታን። በቃ ባለማወቅ አሳልፈን ሊሆን ይችላል እንደዚህ አይነት ኑሮ። በቃ ባለማወቅ ጌታ ሆይ በድያለሁ። Okay የኔ ጌታ የኔ ኢየሱስ ለእኔ ይህን ሁሉ ነገር ከፍለሃል፣ ስለ እኔ ሞተሃል። ጌታ ሆይ እኔ ደግሞ ኑሮዬ ሁሉ ስለ አንተ መሆን አለበት። ለኃጢአት ሞቼ ለአንተ መኖር አለብኝ። Okay እንዲህ በሆነ immoral በሆነ ህይወት ውስጥ መመላለስን እንግዲህ by the way ከመንፈሳዊ ነገር እንውጣ ቢባል ራሱ እኔ እዚህም እዛም እያለ የሚልከሰከስ ወንድም ሆነ ሴት ከተልከሰከስን ይሄ እኔ በ normal በስጋ ህይወትም ይሄ cool ነት አይደለም ማለት ውርደት እኮ ነው። ውርደት ነው የሚልከሰከሰው ውርደት ነው። Even ከመንፈሳዊ ውጭ ራሱ ሆነ ብታየው normal እንደ ዓለማዊ ሰውም ካየ ዓለማዊ ሰውም ሆኖ cool የሚባል ሰው ምን አይነት ሰው ነው? የማይልከሰከስ ሰው ነው። Okay የማይልከሰከስ፣ ክብሩን የሚጠብቅ፣ በስካር ህይወቱን የማይመራ፣ የተናቁ ርካሽ ቦታዎች ውስጥ የማይታይ እሱ cool ነው። Even ዓለማዊ ሰው ሆኖ ራሱ ወደ ክርስትና ስትመጡ ደግሞ ከዛ ይበልጣል። ወደ ክርስትና ሲመጣ ፍሬያማ የሆነ ህይወትን መምራት ነው። ከኃጢአቶች ሁሉ መራቅ ነው እና ከዝሙት በጣም መራቅ ያስፈልጋል። በጣም ማለት ሁሉም ነገር እንደ ቀልድም ሆኖ የሚነሱትም ዝሙታዊ ነገሮች በጣም normal ተደርገው ማለት ነው። Cheat ማድረግ በጣም normal ነው። Okay ሳይጋቡ ወደ ዝሙት መሄድ በጣም normal ነው። የሆነ ቀለል አድርጎ even ለትዳር የማይተሳሰቡ ሰዎች ቀለል አድርገው መዳራት ውስጥ መግባት። መዳራት ማለት ከዝሙት እንግዲህ ከግብረ ስጋ ግንኙነት ከመደረጉ በፊት ያሉ ነገሮች ማለት ነው። እንደነዚህ አይነት ነገሮች ምናምን በጣም ቀላል ሆነዋል እና ይሄ በጣም አደገኛ ነው። ይሄ ኢየሱስን መካድ ነው የኔ ተወዳጆች፣ እና ኢየሱስን ልናስበው ይገባል። በህይወታችን ውስጥ ክርስቶስን ማሰብ ካቆምን ህይወታችን ራሱ ህይወት አይሆንም። ህይወታችን ራሱ ህይወት አይሆንም። ይህንን አሮ ነው እንግዲህ ተደጋግመን መማማር ያለብን ይመስለኛል እና ሁሌም ማስታወስ አለብን። እና ይህ እንዳለ ሆኖ ሁሌም ቢሆን ክርስቲያን ንቁ መሆን አለበት። በምን? በህይወቱም በትምህርቱም መጽሐፍ ቅዱሳችን የሚናገረው ሕይወታችሁ ያማረ ይሁን ትክክል፣ ለትምህርት ደግሞ ተጠንቀቁ ይላል። በጣም በተደጋጋሚ ለትምህርት ተጠንቀቅ፣ ለትምህርት ተጠንቀቅ፣ ለትምህርት ተጠንቀቅ። ይሄ በስፋት ነው ያለው በመጽሐፍ ቅዱሳችን ላይ። ከዚህ በፊት አሳይቻችኋለሁ። Even የተለየ ትምህርትን የሚያስተምር ሙት እንደሆነ፣ ጌታችን ኢየሱስን እንደሚያጣው፣ ክርስቶስን የምታጣው የኃጢአት ሕይወትን ስትመራ ብቻ አይደለም። በትምህርት ክርስቶስን ታጣዋለህ። ክህደት ውስጥ ከገባ ክርስቶስን ታጣዋለህ። ሌላ ኢየሱስን አግኝተህ እውነተኛውን ኢየሱስ ያገኘ መስሎ ዝም ብለህ ልትቀመጥ ትችላለህ። ልክ ከዚህ በፊት እንዳልኳችሁ ነው፣ የስልኩ ነገር ነው። ሁለት ሳምሰንግ ይዘህ ብያለሁ። Genuine የሆነ ሳምሰንግ ገዛውኝ ብለህ ወጥተህ original የሆነ ሳምሰንግ ገዛው ብለህ ለካ አንተ ተታለህ fake የሆነ ሳምሰንግ ነው የገዛው። ይሰራሉ። Okay፣ ለእውነተኛው genuine ለሆነው ሳምሰንግ fake የሆነ ሳምሰንግ ይሰራል። አንተ አትለየውም። አይተው የመለየት ብቃቱም የለም። እንኳን አንተ እኔ ሞባይል ቤቶች ምናምን እነዚህ የሚሸጡ ሰዎች ራሱ ግራ ያጋባቸዋል እስካየው ድረስ። Okay፣ ግራ ያጋባቸዋል። ሳምሰንጎች በተለይ በጣም fake ይሰራላቸዋል። ስለዚህ አንተ fake ኡን ገዝተህ በቃ real የገዛ ነው የሚመስልህ። አይተዋል። አሁንም ኢየሱስን አገኘው ልትል ትችላለህ። ግን ብዙ ኢየሱሶች አሉ፣ በብዙ ሐሰተኛ መምህራን የተሰበኩ። አንተ የተቀበልከው ማንን ነው? እናንተን የሚቀበል እኔን ይቀበላል አለ ጌታ ኢየሱስ። ማንን? ሐዋርያትን። እሺ፣ ሐዋርያትን የሚቀበል ኢየሱስን ይቀበላል። ለምሳሌ እንድሪያስን የሚቀበል፣ እንድሪያስን ትቀበላለህ? ትቀበላለህ እንድሪያስን? አዎ ካልከኝ የት አግኝተው ነው እንድሪያስን የምትቀበለው? ለምሳሌ ከሐዋርያት ውስጥ እንድሪያስን የት አግኝተው ነው የምትቀበለው? መጽሐፍ ቅዱስ አልጻፈም። ሐዋርያትን necessarily መቀበል አለብን። ዮሐንስን ትቀበለዋለህ? Okay፣ እቀበለዋለሁ ልትል ትችላለህ። በምን? ወንጌል እኮ ጽፎልኛል ትላለህ። ወንጌሉን እንዴት አንብበው? ማን እንዳስረዳ? የሆነ ሰውዬ አጣሞ እንዳስረዳ። ለምሳሌ ዮሐንስ 3:5ን ውሃውን አንዴ መንፈስ ነው ምለው፣ አንዴ ቃሉ ነው ምለው፣ አንዴ እንደዛ amniotic fluid ነው ምለው፣ አንዴ ዮሐንስ ጥምቀት ነው ምለው እያለ በሚፈታው በሱ ሰውዬ ተረታ። እንደዛ ከሆነ ዮሐንስን አልተቀበልክም፣ አልተቀበልክም። ስለዚህ ሐዋርያትን መቀበል ይጠይቃል። ኢየሱስን ለመቀበል እንዴት ነው የምንቀበለው ከተባለ ሐዋርያት ባስተማሩበት ሰዓት አሜን ብለው የተቀበሉ ሰዎች አሉ። አየህ፣ እነሱ እውነተኛ ተቀባዮች ናቸው። እነሱ የተቀበሉትን ደግሞ ያስተላልፋሉ። ቀጣዩም አሜን እያለ ይቀበላል። ዛሬ እኛ ላይ ደርሷል። በቅብብሎች ውስጥ መቶ ዛሬ ላይ መታ text ብቻ ይዘህ፣ ጽሁፉን ብቻውን ይዘህ፣ ውስጡ ያለውን ሀሳብ ጥለህ የራስን ሀሳብ ብትሰነቅር የምትሆነው ለማን ልክ ጳውሎስ ጢሞቴዎስን እንዳለው ማለት ነው። በውሸተኞች ግብዝ ምንድን ነው የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ አይደለ ነው። የሚያስቱ መናፍስትንና ምንን በውሸተኞች ግብዝነት በእነዚህ ዊንግሊ የተሰጠውን የአጋንንትን ትምህርት እያደመጡ ምንን ይክዳሉ? ሃይማኖትን። አንድ ጊዜ ፈጽሞ የተቀበለውን ሃይማኖትን፣ ከጌታ የተቀበለውን አንድ ጊዜ ፈጽሞ የተቀበለውን ሃይማኖት አለ፣ እሱን ይክዳሉ። Okay፣ ጆሯቸውንም እንደሚያሳክክ ለገዛ ምኞቶቻቸው የራሳቸው አስተማሪዎችን ያከማቻሉ። በቃ እንዲሁ ያለ ይሄ ነገር ጥሩ ይመስላል ስላልክ ብቻ ለራስ አስተማሪ ማከማቸት ትጀምራለህ። ስለዚህ አሁን እንደዚህ አይነት ጊዜ ላይ ስላለን ሰው በጣም ጥንቃቄ ማድረግ አለበት። ጌታን የሚያጣው የሚቀበለውም በዚህ በቅብብሎች ውስጥ በመጣ መልኩ ነው። ስለዛ ጌታን ልታጣው ትችላለህ። ያኔ ከእንደዚህ አይነት ሰንሰለት ውስጥ ስትወጣ የምትቀበለው ሐዋርያትን ሳይሆን የሆኑ እንግዳ የሆኑ ሰዎችን ነው። ሐሰተኛ መምህራንን ነው። እንደ አዲስ መሰረት የጣሉ ሰዎችን ነው። እነዚህ እንግዲህ እነ ሉተርን ነው። አይ አይደለም ልትል ትችላለህ። No, my brother፣ አርዮሳውያን አርዮሳውያን የተባሉት መጽሐፍ ቅዱስን ጥለናል አንቀበልም ስላሉ አይደለም። Okay፣ ጽሁፉን እንደ ጽሁፍ ይዘው በራሳቸው ስለተረጎሙ ነው። ሌሎችም መናፍቃን ቢሆኑ ማለት ነው። ስለዛ በጣም ጥንቃቄ ሊደረግ ይገባል። ትምህርት በጣም ጥንቃቄ ያስፈልገዋል። ይህንን ትምህርታችሁን ለማስካድ ሰይጣን በዚህ ዘመን ላይ እየሰራ ያለው በምን መልኩ ነው? ገድላት ተአምራት እንዲህ ይላል ብሎ እናንተን አጠራጥሮ ከዛ በኋላ የራሱን ትምህርት ሃይማኖትን ያስክዳል። ገድላት ተአምራት በራሳቸው ሃይማኖት አይደሉም፣ ግን እነሱን ተጠቅሞ ግን ሃይማኖትን ግን ያስክድሃል። እና ቅድም እንደውም ገድል ጠቃሽ የሚለውን አስታውሱኝ ብያችሁ ነበር ወይ ረስቼው ነበር። አሁን ትዝ አለኝ። እና ያ በጉባኤ ቤት ያለፉት እኛ መምህር ምን አሉኝ? ሲጀመር አሉኝ፣ በጉባኤ ቤት ስንማር አሉ፣ በጉባኤ ቤት ስንማር ለሃይማኖት ነገር ገድል ምናምን ብሎ ሄዶ የሚያጣቅስ ካለ ገድል ጠቃሽ እየተባለ ነው የሚጠራው ራሱ አሉ። አሁን ይሄ ገድላትን ማንቋሸሽ ነው አይደለም፣ አይደለም። ገድላትን ማንቋሸሽ አይደለም። ግን ለምን ጥቅም ላይ እንደሚውሉ ግን ያውቁታል እነሱ። አየህ፣ ገድላትን እንዴት ለምን ነው የምንጠቀመው?
ታምራትን ለምን ጉዳይ የምንጠቀመው የሚለውን ነገር እነሱ ያውቁታል፣ ተረድተውታል። ስለዚህ ለሃይማኖት ጉዳይ፣ ለሃይማኖት ማለት ለአስተምህሮ ጉዳይ ማለት ነው። Okay፣ ስጋዌ ስለ ስላሴ ምናምን ብለህ እያስተማርክ ከዛም እንደ ማስረጃ አድርገህ ቁጭ አድርገህ መከራከሪያ የሚሆን ነገር መጽሐፍ ቅዱስን በቃ አለቀ። ከዛ ደግሞ መጽሐፍ ቅዱስን በራስ መረዳት ስለሌለብህ ጀነራል የሆነው የአባቶች ትምህርት ያስፈልጋል። Okay፣ so ምን ይባላል አልኳችሁ? በጉባኤ ቤት ውስጥ ራሱ ያሉ ሲናገሩ ክርስቶስን እንደዛ ብሎ ነግረውኛል። ስማቸውን መጥራት ስለማልፈልግ ነው። ለኤርሜስ ገድል ጠቃሽ ሰው በዚህ ደረጃ ነው የምንጠቀምባቸው። ለምን እንደሆነ በዚህ ደረጃ ይታወቃል። ቤተክርስቲያናችን ውስጥ እናንተ መታችሁ አይደለም እኛ ይሄንን ያወቅነው። በጉባኤ ቤት ሳይቀር እንደዚህ ይባላል። እናንተ መታችሁ አይደለም፣ ገድላትን ለሃይማኖት መከራከሪያነት አይደለም የምንጠቀም ያለው፣ እናንተ ስለመጣችሁ አይደለም። እኛ እናውቀዋለን፣ ሲጀመር እናውቀዋለን። Okay፣ እና so ከዚህ አንጻር ልንመለከተው ይገባል። በጣም ጥንቃቄ ይፈልጋል። Okay፣ ክርስቲያን ወንድሞቼ ጥንቃቄ ይፈልጋል። ማንም ገድል ታምራ በሚል ምን ሊሸውዳቸው አይገባም። እሱ ጊዜ አልፏል። አሁን እንደዚህ የሚሉት ወንድሞች እና እንግዲህ ወንድሞች ናቸው actually፣ እህቶችን አያጋጥሞኝ አያውቅም። እና እንደዚህ አይነት ወንድሞች ምን የሆኑ ናቸው? እነሱ የዚህ ሰለባ የሆኑ ናቸው። ከእነሱ በፊት የነበሩ ተሐድሶ ብለው ራሳቸው የሚጠሩ ሰዎች እነሱን በዚህ ተብትበው ወስዷቸዋል። በዚህ አታሉ ስለወሰዱ እነሱም ደግሞ ይህንኑ መንገድ ደግሞ ተጠቅመው ደግሞ ለማታለል ይሞክራሉ። አይሳካም። ቀራው አይተዋል። ቀረ። እንደ ቀረ የምናሳይበት ትልቁ ማሳያችን ምንድን ነው ብያቸዋለሁ። እዚሁ ቲክቶክ ላይ ከተወሰነች ጊዜ በፊት ጌታን የምትቀበሉ እስቲ አንድን ጻፉ ስትሉ አልነበር? አሁን ሞራሉ አለ ወጥተህ እንደዚህ ማለት ጌታን የምትቀበሉ አንድ ጻፉ ትላለህ። ይኸው እንደዚህ ብዬ ራሱ አሁን ነገ ከፍተህ ትላለህ። እንደው እስቲ ልበል እንኳን ብለህ ራሱ ወጥተህ አትልም። Okay፣ ለምን? በቃ ክርስቲያኑ ነቃ። ገድል ታምር ብለህ አትወስደውም። በተአምር አይደለም ክርስቲያኑ ፕሮቴስታንቱን አታስቆመውም ወደ ክርስትና ከመምጣት። Okay፣ ጊዜ ይፈልጋል እንጂ ፕሮቴስታንቱ ወንድም እህቴ ራሱ ጌታ ኢየሱስን ያገኛል። ስለ ጌታ ኢየሱስን ያገኛል። ፕሮቴስታንቱ ወንድም እህቶቼ ራሳቸው በገድላት ተአምር አትይዛቸውም። No፣ ገድላት ተአምራትን አልጠየቅም፣ አሁን እኔ ወደ ክርስትና መሄድ ብፈልግ ነው የሚሉ። እኛ አሁን አልፈናል። ክርስቲያኖችን እንዳይሄዱ ማድረግ አይደለም አሁን እያደረግን ያለነው፣ ፕሮቴስታንቶች ራሳቸው ወደ ክርስትና መጥተው እንዲቀላቀሉ ምኞታችን ነው። ስለዛስ እዚህ ላይ ነው ለመስራት እየሞከርን ያለ ነው። ስለዚ የእናንተም አሁን ትጋታችሁ በተቻላችሁ አቅም ፕሮቴስታንቱን እንደው አንደኛ እንደው እንኳን ወደ ኦርቶዶክስ እንደው እንኳን አልሄድኩኝ ብሎ እንዲያስብ ብቻ በዚህ ነገር ልተበተበው ትችላለህ። ግን እሱ ራሱ እየተላቀቀለት ነው። ስለዚ ፕሮቴስታንቱን አታስቆሙትም ማለት ነው። አይደለም ክርስቲያኖቹን ማስወጣት እሱን አታስቡት፣ አታስቡት ጭራሽ። ኖቹ ነቅተዋል። እሱን ተወውና አልኩኝ። ፕሮቴስታንቶች ራሱ ወደ ክርስትና እንዳይመጡ አሁን መያዝ አትችልም። Okay፣ ጊዜ ብቻ ነው የሚፈልጉት። ጌታችን ኢየሱስ ስራውን ይሰራል። መንፈስ ቅዱስ ስራውን ይሰራል። ልባቸው ክፍት ለሆኑ ሁሉ ጌታ ቅርብ ነው። Okay፣ ጌታ ቅርብ ነው። ስለዛ አለ ከዛ አንጻር ልንመለከተው ይገባል። እናንተ ሰዎች so እንደዛ ነው። በጣም ብዙ ሰዓት ነው ክርስቶስን ያስኩባችሁ። Guest ላይ ያሉ ሰዎች ተኝተዋል። እርግጠኛ ሆኜ comment ኡን ከፍቼ የላችሁ ባይሆን ከእናንተ ጋር ልቀጥል እንጂ።
ቃለ ሕይወትን ያሰማልን። አኬ ግን ረስተከዋል።
ባይሆን አኬ
ወይ ምን አልከኝ?
ባይሆን በዛሬው ትምህርት እኛ ራሱ ጌታን የምትቀበለው አንድን ጻፉን በል፣ የምር የሚቀበል አይጠፋም።
ያው አስተምህሩ የክርስቲያን አስተምህሮ መቀበል ከዛ በኋላ ነው። ስለዛ አዎ እፈልጋለሁ ብቻ ብሎ ዝም ብሎ ሊገባ ሳይሆን እንዲጠይቅም ማለት ነው። ክፍት የምናደርግለት የሆነ እንትን ያስፈልጋል። እና እስቲ ቆይ እግዚአብሔር በፈቀደ ሰዓት አንዳንድ ነገሮችን እንጨርስና ክፍት አድርገን ማንኛውም ፕሮቴስታንት መጥቶ እንደው በፍቅር ማውራት የሚችል ማለት ነው። አውርቶ የክርስትና ነገር አውቆ ተረድቶ ቤትሻ መተሻለ። እሺ ኦርቶ ክርስቶስ አቡሻ።
እና ግን አኬ ድህነት ይታጣል አይታጣም የሚለውን ነገር ግን ረስተኸው ነው ወይስ?
አረ እንቀጥልበታለን። ያማል እሱ ላይ ሰሞኑን በደንብ ነው የምንሄድበት። አንዱ ነገር እንግዲህ አስበው፣ ፕሮቴስታንቲዝም ላይ ኃጢአት ብትሰራ ራሱ ድህነትን አታጣውም የሚል ትምህርት ስላለ እንግዲህ ሁሉም ላይቀበሉት ይችላሉ። ግን አሁን አሁን ላይ አብዛኞቹ እነሱ ናቸው። ስለዛ እዛ ላይ በጣም መሄድ አለብን። እንዲህ አንደኛ ቆሮንቶስ ምዕራፍ 5 ጠቅሰው፣ የኔ ተወዳጆች ወርማሪዎች ስሙ፣ በፕሮቴስታንት ውስጥ አንደኛ ቆሮንቶስ ምዕራፍ 5 ተጠቅሶ የአባቱን ሚስት ላይ እንኳን ከእሷ ጋር እንኳን ዝሙት የሰራ፣ የአባቱን ሚስት ያገባ ሰው አለ ተብሎ እሱ ሰውዬም ይድናል። እንደዚህ እያደረገ ቢኖርም ይድናል ብሎ ሲያስተምሩ ነበር። የሚጠሯቸው ወደዚህ ነው። የሚጠሩት ወዴት ነው? የአባትን ሚስት እንኳን አግብተህ ብትኖር ድህነትን አታጣውም ወደሚል እምነት፣ መንፈሱ ትድን ዘንድ በጌታ ቀን የሚለውን በጣም ጤናማ ባልሆነ መልኩ ተርጉሞት ማለት ነው። የሐዋርያውን ቃል ልክ ይሄ ወንድማችን ጳውሎስ ደግሞ፣ የተወደደ ወንድማችን ደግሞ ይላል፣ ማን ነው፣ ጴጥሮስ ሲናገር፣ የተወደደው ወንድማችን ጴጥሮስ ደግሞ ስለዚህ ነገር ጻፈ ይላል፣ ተናገረ ይላል። እሺ፣ በአንዳንዶች ዘንድ ግን ለማስተዋል የሚያስቸግር ነገር አለ። ሌሎችን መጽሐፍት እንደሚያጣምሙ እነዚህንም ደግሞ ያጣምማሉ አለ። የማንን? የጳውሎስን መልእክታት ለገዛ ጥፋታቸው ያጣምማሉ። የጳውሎስን መልእክት አጣመው የአባትን ሚስት አግብተህ ብትኖርም ድህነትን አታጣም። እንደዚህ አይነት ጳውሎስ እኮ ይሄ በአሕዛብ ዘንድ እንኳን የማይሰማ ዝሙት ኧረ እናንተ ጋር አለ እኮ ነው ያለው። በአሕዛብ ዘንድ እንኳን የማይሰማ ነውር ዝሙት እናንተ ጋር እየተሰማ ነው። እና በአሕዛብ ዘንድ እንኳን የማይሰማ ነውር አደረ then what? በቃ ክርስቲያን ከሆንክ ድህነትን አታጣውም። እንዲህ አይነት ትምህርት አለ በፕሮቴስታንቲዝም ውስጥ። ሁሉም ፕሮቴስታንቶች ይቀበሉታል እያልኳቸው አይደለም። ይህንን የማይቀበሉ ሊኖሩ ይችላሉ። ግን ብዙዎቹ ግን ይህን ነው እያስተማሩ ያሉት። በኃጢአት ምክንያት አላጣውም ድህነቴን ይላል። በቃ ወይ እምነቱን ከካድኩ ይችላል። በጣም እንደው ትልቅ ነገር የተናገረ መስሎት ስለ ካድኩኝ ብቻ ነው እንጂ ላጣው የምችለው ካጣሁትም በኃጢአት አላጣውም ድህነቴን ብለው የሚናገሩ በጣም በርካቶች ናቸው። አንዴ ይቅርታ አድርጉልኝ። የታለ? እሺ ብስሬ።
ቃለ ሕይወትን ያሰማልን። አኬ ኔትወርክ ይዞኝ ነው ቅድም ይቅርታ። በጣም
እሺ ሳሚ፣ ያው እያበራብህ አሁንም እያበራብህ ነው በእርግጥ። አዎ። እና ሰው ፕሮቴስታንቲዝም ወዴት እንደሚመራ አይተናል። እና ድህነት ላይ እንመጣበት ግድ ነው፣ እናወራበታለን። ይሄ አንዳንድ ጊዜ በጣም የሞቅታ ወንጌል የሚባል አለ። ምንድነው የሞቅታ ወንጌል? በቃ አሁን ብትሞት ገነት ትገባለህ፣ ምንም ኃጢአት ሰርተህ ኖርክ አልኖርክ ችግር የለም አይነት ነገር የሚመስል ነገር አለ፣ ይሰጣል። ስለዛ አንዳንድ ምን ይላሉ? ሙስሊም ወንድም እህቶቻችንንም በዚህ attack ለማድረግ ይሞክራሉ። አንዳንዴማ ክርስቲያኖችንም ለማድረግ ይሞክራሉ። ምን ብለው? ዛሬ ብትሞት የት እንደምትገባ ካላወቅማ ለምን ታዲያ ወደዛ ትጠራናለህ የሚል ነገርም ሲናገሩ ይሰማል። እሱ ላይም በደንብ እመጣበታለሁ። ኃጢአት እየሰራበት ኖርም በቃ ዛሬ ብትሞት ገነት ነው የምትገባው የሚመስል ነገር። ይሄ በጣም የማሟሟቅ የሞቅታ ወንጌል፣ ትገባለህ ስላልክ አይደለም። በኃጢአት ከኖርክ አትገባም፣ አትገባም። ይኸው በግልጽ እንዲህ ተናግረን ነው ወደ ክርስትና የምንጠራው። ወደ ክርስትና ስትመጡ ከዘላለም ጨለማ አው ታመልጣላችሁ፣ ካላችሁበት ውድቀት ታመልጣላችሁ። ወደ ክርስቶስ ስትመጡ ጌታችን ኢየሱስን ታገኛላችሁ፣ ብርሃን ይሆንላችኋል። ስለዚህም ጸጋው በዛ ጸጋ ያንን ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ተብሏል። So ያንን ጸጋ ታገኙና ያ ጸጋ ደግሞ ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ሆኖ ኃይልን እየሰጣችሁ ታድጋላችሁ። ስለዚህ